በምድራችን ላይ ብዙ ቦታዎች፣ እርሻዎች፣ ሀብቶች አሉ፣ ከትውልድ ወደ ትውልድ በመወራረስ የተሸጋገሩ። ይህ ግን ዒልም ተዘርቶበት፣ ዑለማ የበቀለበት፣ የሐጅ አሕመድ ቃሉ አሻራ ያረፈበት፣ የሼህ መሐመድ ታጁዲን እውቀት የፈሰሰበት፣ የሼህ ቃሲም ሼክ መሐመድ ታጁዲን ሐጅ አሕመድ ቃሉ ትልቅ ህልም እውን እየሆነበት ያለው የታጁል ዑሉም ግቢ ነው። በኢትዮጵያ የቅርብ ስርዓተ መንግስት ታሪክ ውስጥ ትልቅ ለውጥ ካመጡ መንግስታት አንዱ የደርግ መንግስት ነው። ደርግ የኢስላማዊ በዓላትን ብሔራዊ በዓል ከማድረግ ባለፈ ለሙስሊሙ በርካታ መብቶችን አጎናጽፏል። ከዛም ጋር በተያያዘ ያካሄደው የኢኮኖሚ አብዮት በሀገሪቷ ኢኮኖሚ አሰላለፍ ላይ አዲስ መንገድን ይዞ ነው ብቅ ያለው። ይህም ሂደት ተጽዕኖ ካሳረፈባቸው ሂደቶች አንዱ የቀሪአው ትምህርት ነው።
እስልምናው እዚህ ሀገር እንዲኖር ማህበረሰቡ ትልቅ አስተዋጽኦ ነበረው። መሻይኾቹ ሲቀሩ ሲያቀሩም ለደረሶቹም ለሙደሪሶቹም ድጋፍ ይሰጣል። ገበሬው፣ ነጋዴው ደረሶቹን ቀላቢ ይይዛል፣ ቀሪአ ይሰጣል። ለመሻይኾቹ ምን አለ እንጨት ፈልጦ ወስዶ እዛ ለሸኾቹ ይላል። እህል ምናምን ገበሬው ሲወቃ ይሰጣል። ነጋዴው ንግድ ከርሞ መጥቶ ቡና የሚገዙበት ትንሽ ነገር ይሰጣቸዋል። ኩፍያ ጥምጣም ይዞላቸው ይመጣል። በዚህ አይነት መልክ ነው የኖረው። አሁን ያ የለም። የኢኮኖሚ ስርዓቱም ተቀይሯል። የኢኮኖሚ መሰረቱ በፍጹም ተቀይሯል። በተለይ በተለይ ከ67 ወዲህ 1967 አብዮት ከመጣ በኋላ ብዙ ነገር ነው ያፋለሰው። በዚያ በድሮ መቀጠል ስለማይቻል ከዚያ በኋላ ደግሞ አንተ አሁን ቂርአት እዚህ ቀርተህ ተፈቅዶልህ ሙደሪስ ሆነህ ስትወጣ የምትበላውና የምትጠጣው ነገር ያስፈልጋል። ቤተሰብ መመስረት ይኖርብሃል። ይህንን ለማድረግ የሚያስችል የ economic basis ኡ መሰረቱ የለም እንጂ እስልምና እስከዚህ እስከኛው ዘመን ድረስ የደረሰው በዚህ አይነት መልክ ነው። ጽፌልሃለሁ እዚህ ያለ እና ይሄ ስለሌለ አሁን ይሄ ስለሌለ በአዲስ መልክ ተደራጅቶ እኛ ትምህርት ቤት መደበኛ ትምህርት ቤት እኮ የገባ ነው ለሌላ ነገር አይደለም እኮ፣ ተምረን የተማርነው ትምህርት ያኖረናል ብለን ነው አይደለም እንዴ? የእስልምናው ትምህርት ለምንድን ነው የማያኖረው? ለምሳሌ ቀሳውስቱ እዛ ቄስ ትምህርት ቤት መንፈሳዊ ኮሌጅ ተምረው መጥተው ይኖራሉ። ቤተክርስቲያን ትከፍላቸዋለች። ቤተክርስቲያኑ ሌላ ነገር አይደለም፣ የማህበረሰቡ ገንዘብ ውጤት ነው። አንድ ላይ ማህበረሰቡ ተባብሮ ይህንን ሰርቶ እንዲህ ያለ ተቋም አቋቁሞ ህንፃዎች በየአካባቢው ተገንብተው ከዚያ የሚገኘው ገንዘብ ለአስተማሪዎቹ ይሰጣል፣ ለተማሪዎቹ መማሪያ ይሆናል። ተምረው ሲጨርሱ ደግሞ የስራ መስክም ይኖራቸዋል።
ከ1966 ጀምሮ እየተዳከመ የሄደው የቀሪዓ ስርዓት በርካታ ሐሪማዎችና የትምህርት ቦታዎች ባዶ መሆን ጀመሩ። ደረሳውና ሼኹ ወደ ትልልቅ ከተማዎች ፈለሱ። ይህ የሆነው የገጠሩ ማህበረሰብ ኢኮኖሚ በመዳከሙ ሰበብ ነው። እንደዚህ አይነት ሂደቶች ለማለፍ ደግሞ ተቋማዊ መሆን ያስፈልጋል።
ቀሪዓ ያለው ተስፋ እኔ ዜሮ ነው የምለው። በዚህ ሁኔታ ዒልም ሊካሄድ አይችልም በምንም አይነት ድሮ በነበረው ሁኔታ። ለዚህም ነው በየቦታው እየተዳከመ የምናየው ማለት ነው። እንደውም ከመዳከም የበለጠ የተቋረጠ ድሮ ብዙ ዒልም ይቀራባቸው የነበሩ ቦታዎች አሁን ኦና ናቸው፣ ምንም አይቀራባቸውም። እና ለዚህ ብሎ አሁን ይሄ ወንድማችን ሼህ ቃሲም ይህንን ሀሳብ ባመጣ ጊዜ እጅግ ነው በጣም ደስ ያለን። ደስ ያለን አንደኛ ያው ድሮ የነበረውን ዒልም ህይወት እንደገና የሚዘራ ሙአሰሳ ወይም ደግሞ ድርጅት ለማቋቋም በመሆኑ ማለት ነው። ሁለተኛ እንግዲህ ታውቃላችሁ ይሄ ታጁል ዑሉም የሚባለው በማን ስም ነው የተመሰረተው? እጅግ በጣም ትልቅ ሰው በነበሩና እንደዚሁ በሀገራችን በነበረው የትምህርት ስርዓት እጅግ በጣም ለፍተው ዒልማቸውን እዚህ ያደረሱ ዓሊም የዕልም ጎራ የነበሩ እና من أسرة كريمة من أسرة العلم ቤተሰባቸው ጀምሮ ታባታቸው ጀምሮ የዕልም ቤተሰብ ተሆነው የወጡት ሀጂ መሐመድ ታጁ አህመድ አባታቸውም ራሱ جبل من جبال العلم ነበሩ። ግን እሳቸውም ደግሞ ከአባታቸው የበለጡ ናቸው እንጂ ያነሱ ሆነው አልተገኙም። ስለዚህ እነዚህን አሊም የመሰሉ ሰዎች ብዙ የለፉበትን ነገር በከንቱ እንዳይቀር እና ለማስታወስም ይሆናል እና ደግሞ እንግዲህ ብዙ ነገር ይጠቅማል ወደፊት በማለት አስተሳሰብ በዚህ ተነስቶ ይህን ነገር እንዲመሰረት በማድረጉ ወንድማችን ሼክ ታጁ ሼክ ቃሲም ታጁ እጅግ በጣም በደስታ ነው የተቀበልነው። በዚሁም ያው እኔም ተዛው አባል ሁኜ ያው እስካሁን ድረስ በዛው አለሁኝ ማለት ነው። ለምን ነው ያልክ እንደሆነ እንግዲህ የሀገራችን ኢልም እየጠፋ ነው ያለው፣ እየጠፋ ነው ያለው። ያ ኢልም እንዳይጠፋ እንደው ቢያንስ እንኳ እንደው ይሄ እንደዚህ አይነት ኢልም ነበረ ማለትን ለማስታወስ እንኳ እንዲሆን ይሄ ነገር የግድ አስፈላጊ መሆኑን ስለምናምንበት ነበር እንግዲህ ተቀብለን እንዲካሄድ እንትን ያልነው የተስማማ ነው።
የእኛ ተቋማት በአብዛኛው ባህላዊ ተቋማት ናቸው። የዒልም ሐሪማዎች ናቸው። More traditional classical የሆኑ ናቸው። እነዛኞቹ ቀድመው ወደ ዘመናዊ ማድረግ ችለዋል። በነገራችን ላይ አዝሃር እና አንዳንድ የጥንት ዩኒቨርሲቲዎች ሁለቱንም ቀላቅለው የያዙ ናቸው። ባህላዊውንም የዒልም አሰጣጥ ይሄ የሐለቃ የዒልም አሰጣጥ አይተኬ ስለሆነ እሱንና ዘመናዊ እንደ ዩኒቨርሲቲ አይነት አሰጣጦችን ሁለቱን ቀላቅለው የያዙ ናቸው። እንዲያውም በእኛ ሀገር ሁለቱንም በአንድ ላይ አማክሎ አጣምሮ የሚሄድ ተቋም የተሻለ ውጤታማ ያደርገዋል ማለት ነው። እነሱ ያው በዛ ተቋም ትልቁ ነገር continuity ይኖረዋል፣ ቀጣይነት ይኖረዋል። ለምሳሌ አዝሃር ብንሄድ ከ1000 ዓመት በላይ ሆኖታል። ሌሎችም እና ሌሎች skill ኦች እንደገና የብቃትም ጉዳይ አለ። ተማሪዎቹ ወይም እዛ የሚወጡ መሻይኾቹ የተሻለ ብቃት አዳብረው እንዲወጡ ያደርጋቸዋል።
አይ ኩልያው ጥሩ ነበር። በምን ሲቀሩም ተፈትነው ወይ ይውላችኋል ወይ ታድራችኋል፣ የቀሩትን ደግሞ ተፈትነው ስለሆነ ያ ኩልያው ደስ ይላል። ግን ኢልሙን ባያዳረስም ኢልሙ ግን ይሄኛ ፊት የምናቀረው በጠርግ ጠርገህ ንዲያ ነው፣ ጠርጎ ነው የሚቀረው። የእሳቸው አለ አንድ ያለፈ አንድ ያለ ቢሆንም ኩልያ ያጠነክራል ሰው። ኩልያ ፈተና አለብኝ ተልክ መሆን አንተ ምንም التفات የለም። ያንን ለማጠናቀቅ ትከጅላለህ፣ ትሞክራለህ። ይሄ የኛ ይቀራል። ዝም ብሎ እንግዲህ ሰደቃ ማግኘት እዛም ሆነ ሄዶ ይመጣል። ያው ፊትም የሆነው የተያዘው የተለመደ የሆነው ቀሪያም ደግሞ ሰደቃም እንዲያትሩ ብንልም ያው ቀላቢ ያልሰጥ ናቸው። ቀሪያም የሚባል መንደር የለ፣ አንቀልባቸው የለ። ስለዚህ የኩልያው ሁኔታ ደስ ይላል፣ እንደኔ ማለት ነው።
እንግዲህ ያው መሻይኾቻችን ቀደምት መሻይኾቻችን ሐበሻ ያለፈችበት ጊዜ በጣም አስቸጋሪ ነበር። ጨለማ ሰዓት ነበር። ሰው በሙስሊምነቱ ብቻ የሚታረድበት ወይ የሚገደልበት ሰዓት ላይ ውርማ ለውርማ እየሄዱ ዲነል ኢስላምን አትርፈውልናል። ማሻአላህ አላህ ይጀዛቸው። ምንም ደጋፊ የላቸውም። ከመንግስትም ያው ማሳደድ እንጂ ድጋፍ የላቸውም። ገንዘብ ያላቸው ሰዎች ሀብታሞችም አይደግፏቸውም። ያላቸው ብቸኛ አማራጭ ቀሪአ እየተባለ ዲነል ኢስላምን ማትረፍ ብቻ ስለነበረ ትልቅ ስትራቴጂ ነድፈው በቀሪአ መልኩ ዲነል ኢስላም እዚህ እንዲደርስና ዒልም እንዲተላለፍ ትልቅ አስተዋጽኦ አድርገውልናል። ያ ነገር ግን እኛ ላይ ሲደርስ በዛ መቀጠል የለበትም። ያንን ያስገደዳቸው በሰዓቱ የነበረው ጫናና ተጽዕኖ ነበረና ይሄ ነገር በዘመናዊ መልክ ተቀይሮ ሌሎች ሀገራት ዓለም ኢስላሚ ወልዓረቢ እንደሚያደርጉት ሁሉ በአህሉ ሱና ወልጀማዓ መዝሀብ በዛ መስመር ያለ መዳሪሶች፣ መዓሂዶች፣ ተቋሞች፣ ጃሚዓት እስላማዊ ዩኒቨርሲቲዎች እንዲቋቋሙ ጥረት ቢደረግ አቅሙ ያለው ሰው ልክ አሁን ሼክ ቃሲም አላህ ሀያታቸውን በዓፊያ ያቆያቸውና እሳቸው ያደረጉት መሰረት ትልቅ ነገር ነው። የእሳቸውን አርአያ ተከትሎ ሌላም ሰው የገንዘብ አቅም ያለው በገንዘብ አቅም፣ እውቀት ያለው በእውቀቱ ርብርብ አድርገን በመሸይኾቻችን መስመርና በአህለ ሱና መስመር የዚህ አይነት መድረሳዎች ቢስፋፉ ትልቅ ኸይር ነው የሚሆነው። በዚህ አይነት መንገድ እስልምናውን ብናስቀጥለው አሪፍ ነው የሚሆነው ኢንሻአላህ። ነገር ግን ይህን ስናደርግ በዚህ በአህለ ሱና ወልጀማዓ ስም ብዙ አሉ። አሁንም የመሰረት ድንጋይ እየጣሉ ገንዘብ መሰብሰቢያና መብለያ የሚያደርጉ ሰዎች በዛ እንዳንሸወድ ራሳችን ተሳትፈን ማለት ነው። አህለል ኸይር የሆኑ ሰዎች ተሳትፎ አድርገው በቀጥታ ስራ ላይ እንዲውል፣ ሰውየው ገንዘቡን አውጥቶ ዝም ብሎ ከሚወድቅበት ስራ ላይ እንዲውል ራሱ እየተከታተለ እንደገና ተቅዋ ካላቸው ሰዎች ጋር፣ ከመሻይኾች ጋር ትስስር ያላቸው ሰዎች ጋር ሆኖ በመድረሳ መልኩ እንዲስፋፋ ቢደረግ እመክራለሁኝ።
ለበርካታ መቶ ዓመታት የሀበሻ የእውቀት ቅብብሎሽ መሳሪያ የነበረው የቀሪዓ ሂደት ዛሬም በዘመናዊዋ ኢትዮጵያ ውስጥ ቀጥሏል። ዒልም ከሚማሩበት ጊዜ ላይ ቆጥበው ምግብ ፍለጋ ቀሪዓ የሚሉ ደረሶችን በኮምቦልቻ፣ በወሎና በሌሎች ቦታዎች ዛሬም ይታያሉ። የቀሪዓ ሂደት ምን ምን ተግዳሮቶች እንዳሉት ከነተስፋው ዑለማዎቹና ደረሳዎች ይናገራሉ።
ቀሪዓ እየተባለ እንዴት ነው የሚቀጥለው እዛ ሀገር ላይ የምትለኝ፣ እሱ አገር ሰላም ተሆነ ይቀጥላል። መቼም ጊዜ አይቋረጥም ነው የምለው እኔ፣ እንደኔ እምነት ማለት ነው። ለምን የሀገራችን ሰው ያለውን ያካፈላል። አረ ቁልቋል ታውቃለህ? አረ ቁልቋል ደግሽ እንዲህ ረዋ ላይ ጉዲፍ አላት። ያችን አስወግደው ሰንጥቀው ያችን በሚበሉ ጊዜ ተቸግረው ከዛች ይሰጣሉ። እኛ ሀገር ሰው ጎመን የሚባል አለ፣ ከዛ ይሰጣሉ። ያላቸውን ያካፍላሉ በቃ። እና በዚህ ቃሉን ይዞ ወሎን አቅጣጫ ይዞ በአጠቃላይ ቦረና ብትለው ትግሬ ብትለው በዚህ ዙሪያ ሁሉ ይሄንን ያምንበታል። ልክ ልጁ ጋራ የሚካፈል ነው በቃ። ይሄ ስለሆነ የሚቀራ እስካለ ድረስ ሰውም እስካለ ድረስ ይሄ ዒልም ይቋረጣል ብዬ እኔ እንትን አላስብም። ግን ለነሱ ወቅት ይፈጅባቸዋል፣ ግልታቴ ያገኛቸዋል። አንድ ሰው ሰው በራፍ ሄዶ ሲመጣ ጠዋት አንድ ሰዓት ቀሪአ ብሎ ወይም ግማሽ ሰዓት እንደገና ተቦታው ሲመጣ ብዙ ወቅት ይፈጃል። ይሄ አማራጭ የሌለን ነው። በዚሁ ነው ዲኑም ተጠብቆ በዚሁ ነው። በቃ ባላገሩ አስተዋጽኦ አለው ለዲኑ ቁርሱን በመስጠቱ፣ መሻይኾች አስተዋጽኦአቸው በሊላህ ብለው በማቅራታቸው በዛ አይነት ይጓዛል ማለት ነው። ይሄ ግን የመድረሳው ቀለብ አለ፣ እውነት ነው። የሚበላም የሚጠጣም አለ። ግን ኪታቦች የለንም። ደግሞ እዚህም አሁን ሰፊ ችግር ያለ ይሄ ነው።
ቀሪያው ደግሞ ኮምቦልቻ ቀሪያ አንድ ቤት አምስት ቀሪያ እየተባለ ሸሁ በዝቶ ደረሳው በዝቶ አንድ ቤት አንተ አሰላሙ አለይኩም ብለህ ትሄዳለህ። ደግሞ እኔ እሄዳለሁ እዛው ቤት ደግሞ ያ ይመጣል። እንዲህ ነው የተቀመጠ ነው። ጥቤት በጣም አለ። ስለዚህ እኛ ደግሞ አሁን እኛ ሸሳን የምንል ሁላ አሁን ነው የመጣ ነው። ለሀጂ መሐመድ ያሲን እነ ሸፈቂ እኒህ እነ ሸህ መሐመድ ዩሱፍ አገሩን ይዘውታል። የእኛ ደረሳ በቃ መግቢያ የሚለው እንዲሁ እያልን መቼም አሁን አሁን የወቅቱ ጠበበ እንደምታውቅ እዚህ ደርሰናል።
ቀሪአ ላይ ቁርአን ስቀራ እኔ ትንሽ ነበርኩኝ። ማታ ማታ መግሪብ ተሰግዶ ነው ቀሪአ የሚባለው፣ ፈራ ነበር። ይሄ ነው ዋናው ትዝ የሚለኝ። ደግሞ የምቀራበት አካባቢ ጅብ ምናምን እንዲህ የአውሬ ቦታ ነው። እነዛን በጣም ማታ ማታ እንደ ሱር ሱር እያለኝ ነው ቀሪአ የምለው። ከዛ ወዲህ ግን እያደረ ትልቅ እየሆንኩ ፊቅህ በምቀራበት ሰዓት፣ ሶርፍ በምቀራበት ሰዓት እንዲህ የመፍራቱ ደረጃ ለቀቀኝ። አንዳንድ ቦታ ደግሞ እንዲህ ሶርፍ በምንቀራበት ቦታ፣ ነሁ የምንቀራበት ቦታ እንደ ይሄ አገሩ የተለየ ነው የማይሰጡ ሰዎች አሉ። ሲሰጡ ደግሞ በበርበሬ አድርገው ደግሞ እሱም አይበላም፣ ወጣቸው ራሱ አይበላም። በጣም ከባድ ፈተና አልፎብናል። ትንሽ እኔ ደስ የሚል ቦታ የቀራሁት እዚህ ኮምቦልቻ አካባቢ ዛውዮች የሚባል ፊቅህ ቦታ ነው። ትንሽ ይኸው ተቀሪአው ደስ የሚለው እንጂ የተቀረው ከባድ ነው።
በሼክ ቃሲም ሐሳብ አመንጭነት በሼክ መሐሙድ ታጁዲን ዱዓ የሼህ አሕመድ ቃሉ ልፋት ባለበት መሬት ላይ የተመሰረተው ታጁል ዑሉም ኢስላማዊ ኮሌጅ የሀበሻ የዒልም መስመር ላይ የተጋረጠውን ፈተና በተቋማዊ መልክ መፍትሄ ለመስጠት ተመስርቷል። ተቋሙ የራሱ የስራ አወቃቀር አለው።
ኮሌጁን አወቃቀር በተመለከተ ጠቅላላ ጉባኤ አለው፣ የስራ አመራር ቦርድ አለው፣ ኦዲተርም አለው። ከዛ ከስራ አመራር ቦርዱ ስር የሊቃውንት የትምህርት ጉባኤ አለው፣ ሴኔት። ሴኔቱ የተማሩትን ልጆቹ የተማሩትን ኮርሶች፣ ያነበቧቸውን መጽሐፎች፣ ወስደው ያገኟቸውን ውጤቶች፣ ፈተና ወስደው ያገኟቸውን ውጤቶች እነሱን አይቶ ለዚህ ዲፕሎም ይሰጥ፣ ለዚህ ዲግሪ የመጀመሪያ ይሰጥ፣ ለዚህ ሁለተኛ ዲግሪ ይሰጥ ብሎ የሚወስን የአንድ Academic ስራውን በበላይነት የሚወስነው የትምህርት ጉባኤ አለው። የሊቃውንት ጉባኤ ነው የምንለው፣ የሊቃውንቱ የትምህርት ጉባኤ። ከዚያ ፕሬዝደንት አለ፣ አስተዳዳሪ፣ ይሄ day to day routine ስራውን የሚሰራ። በሱ ስር ገንዘብ ያዥ አለ፣ ሂሳብ ሹም አለ፣ ሌሎች ሰራተኞችም አሉ።
ይህንን በመሰለ ተቋማዊ አወቃቀር የተመሰረተው ታጁል ዑሉም ኢስላማዊ ኮሌጅ በጠንካራ ህጋዊ መሰረት ላይ ተመስርቶ ነገን አልሞ ዛሬ ላይ እያስተማረ ነው። በዚህ ደረጃ ስርዓተ ትምህርት ተቀርጾለት የሚሰጥ ትምህርት ለሙስሊሙ ማህበረሰብ ትልቅ ጥቅም አለው።
መጀመሪያ የትምህርት አይነቶቹ አንዱ ዒልመ ተጅዊድ ነው። ቁርአን ዒልሙል ቂራአት ነው። ቂራአ ሱነቱ ሙተበዓ ነው። ከይፈ ካነ አስሓቡ ረሱሊላሂ ሰለላሁ ዐለይሂ ወሰለም የቅረኡን፣ እንዴት ነበር የሚቀሩት? እሱን ይሄ ዒልመል ቂራአ ወደ እንትኖችም አሉ። በዒልመል ቂራአ ላይ የታወቁ የአቀራር ቤቶች አሉ። አልቁራኡ ሰብዓ፣ አልቁራኡ አልዓሸራ፣ እንደዛ አልቁራኡ ምናምን 14፣ 15 የሚባሉ አሉ። አልቁራኡ ሰብዓ ግን ሰባቱ ቁራዎች ቂራአታቸው መቅቡል ነው። ሰው ዓለም አቀፉ ሙስሊም የተቀበለውና ዑለሞቹም ትክክል ነው ብለውም ያጸደቁት ነው። የሐምዛ፣ የኪሳኢ፣ የማንትስ ይባላሉ እና እሱ ራሱን ችሎ አንድ ዒልም ነው፣ ዒልመል ቂራአ። ሶስተኛው ሒፍዙል ቁርአን ልከሪም ነው። ቁርአን እንዲያውቁ እሱን ቁርአን እንዲሐፍዙ። አራተኛው ዑሉሙል ቁርአን ነው። ዑሉሙል ቁርአን ብዙ ነገሮች አሉት በውስጡ። አዲስም የትምህርት ዘርፍ ነው። ዒልሙ በተለያዩ የእስልምና ትምህርት ዘርፎች ውስጥ የተበታተነ ቢሆንም አንድ ኮርስ ሆኖ፣ አንድ የትምህርት ዘርፍ ሆኖ ተማሪ እንዲማረው የተደረገበት ጊዜ ቀረብ ያለ ዘመን ነው። ከዛ ይሄ ኡሱለ ተፍሲር ነው። ኡሱለ ተፍሲር ሙፈሲሮች ምንድን ነው፣ እንዴት ነው ወደ ተፍሲር ሲገቡ የሚለውንና ከዚያ ራሱ ተፍሲሩ ደግሞ ይሄ ነው። ከዛ አልሐዲስ ነበዊ ሁለተኛው ማዳ እንግዲህ ይሄ አልቁርአኑል ከሪም ነው። ቁርአን በሚለው ውስጥ ወደ ስድስት የትምህርት ዘርፎች አሉት ተፍሲሩን ጨምሮ። ይሄንን አልሐዲሱ ነበዊ እንደዚሁ ነው። ሐዲስ ነበዊ ውስጥ ኡሱል አልሐዲስ አለ። እኛ ሙስጠለሁል ሐዲስ እንለዋለን። ሙስጠለሁል ሐዲስን እንዲማሩ እንፈልጋለን ተማሪዎቹ እና የእኛ curriculum እዛ ኡሱል አልሐዲስ አለው። ሁለተኛ ዒልሙ ተኽሪጅ ወዲራሰቱ ልአሳኒድ፣ ሐዲስ ዒልመ ተኽሪጅ ተኽሪጁ ልሐዲስ ነው። ይሄ ሐዲስ ደዒፍ ነው፣ ይሄ ሐዲስ እንደዚህ ሐሰን ነው፣ ይሄ ሐዲስ እንዲህ ነው፣ ደዒፍ ነው፣ መውዱዕ ነው ወዘተረፈ የሚል ዝርዝር ትምህርት የሚሰጥበት የትምህርት ዘርፍ ነው። ሁለተኛ ዒልሙ ሪጃሊ ወልጀርሒ ወተዕዲል፣ ይሄ ሙሐዲሶቹን የነሱ ስለነሱ ስለ እያንዳንዱ ሰው ምንነቱ፣ ሰዱቅ ነው፣ ታማኝ ነው፣ የለም ችግር አለበት፣ ይረሳል ወዘተርፈ። ሌላው እንዲህ አይነትና ይሄንን አይነት ዒልም እንዲሰጥ እንፈልጋለን። ዝም ብሎ ሐዲሱ ማነብነቡ ብቻ አይደለም፣ ከበስተጀርባ ያሉትንም እውቀቶች እንዳለ። ቀጥሎ ሙቱኑል ሐዲስ ነው። የሐዲስ ሙቱኖች አሉ። እዚህ እኛ ጋር ወደ ሰባት ኪታቦች አሉ። ሙወጣ፣ የኢማም ማሊክ ሙወጣእን ጨምሮ ሌሎቹ ኩቱቡ ሲታ፣ አልኡመሃቱ ሲት ወይም አልኡመሃቱ ሰብዕ እነሱ አሉ። እነሱን እንዲቀሩ እንፈልጋለን።
ሁሉ ይሄ ዓሊም የሚባል ነገር ብዙ ሰው ላይ ሊወድቅ ይችላል። ቁርአን የሚያቀራ፣ ቁርአን ብቻ የሚያቀራው ሰውዬ ላይ ዓሊም ነው። ቁርአን ላይ ደግሞ ፊቅህ የሚያቀራውም ሰው ዓሊም ነው። ከዛ ኡሱል የሚያቀራውም ሰው ዓሊም ነው። ተፍሲር የሚያቀራውም ሰው፣ ሉጋ። ስለዚህ standard of ዒልም ምንድን ነው? ስለዚህ የት ደረጃ ሲደርስ ነው አንድ ሰው ኡማዋን በሙሉ አቅሙ ማገልገል የሚችለው? ስለዚህ ሙሉ አቅም የሚባለው ነገር ምንድን ነው? ስለዚህ ለሙሉ አቅም ሰዎች መስራት ያለባቸው ስራ ምንድን ነው? ስለዚህ ሙሉ አቅም የሚባለው ነገር በዒልም ጉዞ ውስጥ ምንድን ነው? አንድ ሰው ሙሉ የዒልም አቅም አለው የሚያስብለው ምንድን ነው? ስለዚህ ስታንዳርዱ ምንድን ነው? መለኪያው ምንድን ነው?
ልኬቱ ላይ ምኑ ላይ ነው ልኬት ላይ የምንመሰረተው? ስለዚህ እንደዚህ አይነት ዒልም ላይ የተመሰረቱ፣ ምክንያቱም ሰው ልክ እንደ ትምህርት ቤት ሰርቲፊኬት፣ ትምህርት ቤት አንድ ሰው ተምሮ እገሌ ሰርቲፊኬት ነው ያለው ይባላል። አይ ዲፕሎም ነው ያለው ይባላል። አይ advanced ዲፕሎም ነው ያለው ይባላል። አይ ዲግሪ ያለው ይባላል። አንድ ማስተርስ አለው ይባላል። ምክንያቱም የተማረውን ትምህርት ይሄ ነው ተብሎ ስለሚታወቅ ማለት ነው። ስለዚህ በእኛ በተለይ ከዚህ ከዘመናዊ የእስልምና መስፋፋትና ከተማ ጋር ተያይዞ ያው ስታንዳርዱ አይታወቅም። ሁሉም ሰው እኩል ነው። ሁሉም ሰው እኩል ነው። ማን ማንን ይበልጣል ብሎ define ማድረግም አይቻልም። Define ማድረጊያ መስመሩም ልኬቱም የተዛባ ነው። ስለዚህ በ group ነው ጉብዝናና ድክመት፣ አሊምነትና ጀሂልነት ምናምን የሚመሰከረውና ያንን standard፣ real የዒልም ስታንዳርድ ወደ ቦታው መልሶ ይህን ያሟላ ሰው የዓሊምነት እርከን ላይ ስለደረሰ በዚህ ባለው የዓሊምነት እርከን ውስጥ ደግሞ በጣም የሚችለው part እዛ ውስጥ የሚችለው ቋንቋውን ነው፣ ፊቅሁን ነው፣ ኡሱሉን ነው፣ ፉኑኑን ነው፣ ሱናውን ነው። ስለዚህ በዚህ መልክ ያስተምር ብሎ የሃይማኖቱን ቅርጽ እና ሂደት በዒልም ላይ መስመርና መሰረት ማስያዝ በጣም መሰረታዊ ነው።
ኮሌጁ አንዱ ስራው ማስተማር ቢሆንም ሌላው ሁለተኛው የ research ስራዎችን መስራት ነው። ከ research ስራው ጋር በተያያዘ ከዚህ በፊት በነበሩ ታላላቅ አባቶቻችን ዑለሞች የተጻፉ መጽሐፍት፣ በተማሪዎቻቸው የተጻፉ መጽሐፍት እነሱን ማሰባሰብና ማሳተምና ማህበረሰቡ ዘንዳ እንዲደርሱ ማድረግ አንዱ ስራችን ነው። ከዚህ በተረፈ የዑለሞቹ ተመሳሳይ አይነት ግንዛቤ ደረጃ እንዲኖራቸው even የኮሌጁ አባላት ያልሆኑትም ውጭ ያሉትም ሰዎች መጥተው እንትን እንዲሉ ማነው እንዲሳተፉ ሲምፖዚየሞችን፣ ሴሚናሮችን፣ የሃይማኖት ሴሚናሮችን፣ ወርክሾፖችን እነሱን አቋቁሞ የመስራት ኃላፊነትም አለበት። ይሄን ነው ዓላማው አድርጎ የተነሳው፣ ማስተማር፣ research and publication፣ ከዚያ በኋላ workshop and seminar፣ symposium ወዘተርፈ እኒህን እያዘጋጀ ማህበረሰቡ የእውቀት ደረጃው ከፍ እንዲል፣ የዑለሞቹም እንደዚህ በመካከል ያለው ልዩነቱም gap ኡ ጠበብ እንዲል እንደዛ አድራግ እናደርጋለን የሚል ዓላማ ይዞ ነው የተነሳው።
ታጁል ዑሉም ኢስላማዊ ኮሌጅ ትልቅ ራዕይ፣ ትልቅ የእውቀት አቅምና አነስተኛ መዋለ ንዋይ ይዞ የተመሰረተ ኮሌጅ ነው። ኮሌጁ ያለበትን የፋይናንስ እጥረቶች ከሚያሳዩ ማስረጃዎች ውስጥ አንዱ በኮሌጁ ግቢ ውስጥ በመሰራት ላይ ያለው መስጂድ ነው። የመስጂዱ ግንባታ ከተጀመረ ረጅም ጊዜ አስቆጥሯል። ቦታው የትላልቅ ዑለማዎች አሻራ ያለበት ቢሆንም ያንን የሚመጥን ሀብት ግን የለውም። ኮሌጁ ዛሬም ትልቅ ራዕይ ይዞ በበጀት እጥረት ውስጥ ቀጥሏል። የሁሉ ችግር የሀገራዊ ወቅፍ ልምድ ማነስ ሲሆን?
ታጁል ዑሉም ቦታው ለ100 ዓመታት ያክል ለሚሆን ጊዜ ዒልም የተቀራበት ቦታ ነው። የቃሎች አሉ። የሼክ መሐመድ ታጁዲን አባታቸው ጀምሮ እሳቸው ቀጥሎ እዛ በፊት ያለና ለ100 ዓመት ማለት ይቻላል ዒልም ሲቀራበት የነበረ ቦታ ነው። ሀሳቡ የተነሳው ያ ማዕከል አሁን እሳቸው ሼክ መሐመድ ታጁዲን ሲያልፉ እንዳይከስምና ዒልሙ ቀጣይነት እንዲኖረው ለማድረግ ነው የታስቦ ጥንስሱ የተጣለው። ሁለተኛ የእኛ ሀገር በተለይ የዒልምን ሁኔታ በዘመናዊ መንገድ እንዴት ክፍተት ስላለ፣ አሁን በሀገራችን ከፍተኛ ክፍተት ስላለ ያን ክፍተት እንዴት መሙላት ይቻላል ተብሎ ነው ጽንሱ የተጸነሰው፣ የሀሳቡ የታሰበውና አሁን ጥሩ ደረጃ ላይ ደርሷል። እኔ መጀመሪያ ገና ሀሳቡ እንደታሰበ ቦታውን ሄጄ አይቼዋለሁ። ባዶ ቦታ ነው የነበረው። አሁን መስጊዱ ተሰርተዋል። ዩኒቨርሲቲው በተወሰነ ደረጃ ተቋሙ ኮሌጁ በደንብ ተሰርተዋል። በመንግስት ደረጃ ፈቃድ አውጥቶ ህጋዊ በሆነ መልኩ እየተንቀሳቀሰ ነው። ሁለተኛ ከሪኩለሙ ደግሞ የቀድሞውን ከሪኩለም ዘመናዊ መልክ አላብሶ የሀገራችንን የዒልም ከሪኩለም በዘመናዊ መንገዶች የሚያስፈልጉትን ነገሮች አክሎ ያማከለ የተቋቋመ ተቋም ነው እና ስለዚህ ይህ ተቋም ምናልባት ትልቅ ሚና ወደፊት ሊጫወት የሚችል ነው። እሱንና እሱን መሰሉ። በነገራችን ላይ አንድ ነገር ሲጀመር ከአንድ ቦታ ነው የሚጀመረው። ያነ ስኬታማ ሲሆን ያንን ነው duplicate የምታደርገው፣ የምታባዛው። እና ታጁል ዑሉም ላይ successful ከሆንን፣ የቀድሞውን ዒልም ጠብቆ፣ የቀድሞውን ቱራስ ጠብቆ ዘመናዊ ነገሮችን አክሎ ብቁ ብቃት ያላቸው አሊሞችን ለማፍራት የሚያስችል ስራ ታጁል ዑሉም ላይ ከተሰራ ያንን በየቦታው duplicate እያደረጉ እያባዙ መስራት ይቻላል ማለት ነው። እና ጥሩ ደረጃ ነው አሁን ያለው። ግን ለቀጣይነቱ ግን እያንዳንዱ ሰው ድጋፍ ያስፈልገዋል። የገንዘብና የ material ድጋፍ ያስፈልጋል። በተለይ ደግሞ እኛ ሀገር ያልተለመደ ነገር አለ። ቋሚ ወቅፎች ያስፈልጋሉ። እኔ ምዕራብ አፍሪካ ነበርኩኝ ለተወሰኑ ለ2 ዓመታት ያክል፣ ሴኔጋል፣ ናይጄሪያ ምናምን አካባቢ። እዛ አካባቢ ያለውን trend ደስ ይላል። ምንድን ነው የሚሆነው? ለአንድ ተቋም ድጋፍ ሁሌ ገንዘብ አዋጡ እየተባለ አይደለም የሚዋጣው። ህንፃ ወቅፍ ያደርጋሉ። በቃ ያ ህንፃ ወይም ደግሞ የሆነ ከሆነ company የሆነ percentage 10% ለምሳሌ ለታጁል ዑሉም ሊነያ ይችላል። ያን ነገር ሁሌ ቀጣይነት ይኖረዋል። በየአመቱ ወይ በየ2 አመቱ ባካችሁ ለተቋሙ የ material ድጋፍ አድርጎ አይባልም። በነገራችን ላይ ለእሱ ብቻ ሳይሆን ለሌሎች እስላማዊ ተቋማት የወቅፍ concept ኣችን የወቅፍ ባህላችን እንትን ማድረግ አለ ማደግ መቻል አለበት። እና እዛ ላይ ብዙ አሁን በረመዳን በመጣ ቁጥር ልመናዎች አሉ አይደለ? ለመስጊድ እንደዚህ ያድርጉ፣ ለአይታም ቤቶች እንደዚህ፣ ለቁርአን ሒፍዝ እንደዚህ ያድርጉ። በየቦታው የልመና ማዕት ነው ያለው። ይሄ በወቅፍ culture የሚቀየር ነገር ነው። ወቅፍ ህንፃዎች፣ ወቅፍ company ዎች፣ ወቅፍ የሆነ ነገሮች ስናደርግ ወዲያውኑ ከልመና ሙሉ በሙሉ የምንወጣበት ሁኔታ ይፈጠራል ማለት ነው። ስለዚህ ያን trend ያን ባህል ማምጣት መቻል አለብን። ሌላ እውቀት ያላቸው ሰዎች እውቀታቸው serve ማገልገል መቻል አለባቸው። የዲኑንም የሌላም እውቀት ያላቸው ሁሌ በቋሚነት እዛ ሄዶ እዛ ቦታ ላይ መኖር አስፈላጊ አይደለም። የ3 ሳምንት የ2 ሳምንት training ሰጥቶ መምጣት የሚችል አለ። ሌሎችም ምሁራንም በተለያየ መልኩ ማለት ነው። እንደገና curriculum revision ኑ ላይ ማዳበሩ ላይ ሁሉም ሰው የየራሱ ሚና
ታጁል ዑሉም ኢስላማዊ ኮሌጅ በ2008 ተመዝግቦ እውቅና ካገኘ በኋላ አቅም በፈቀደው ልክ ለተማሪዎች መቀበያነት የሚያስፈልጉትን የመማሪያ ክፍሎች፣ ማደሪያዎች፣ የመመገቢያና ማብሰያ ቦታዎችን ግንባታ አከናውኗል። ከዚህም ባለፈ የኮሌጁ መስራች ሼክ ቃሲም መሐመድ ታጁዲን ለኮሌጁ መስጂዱና የአካባቢው ማህበረሰብ አገልግሎት የሚውል ውሃ ከጋራው ጫፍ ላይ ከሸባሂት ምንጭ አስጠልፈው አስመጥተዋል። ለኮሌጁም ሆነ ለቀሪያ ተማሪዎች ደውር ማካሄጃ የሚሆን ለአካባቢው ሰው መስገጃነት የቀሪያውን ጨምሮ ለደረሳ አገልግሎት የሚውል ትልቅ መስጂድ ታጁል ዑሉም ግቢ ውስጥ ተጀምሮ ቆሟል። የመስጂዱን ግንባታ በመከታተል ላይ ያሉት ሼክ መሐመድ አወል ያስረዳሉ።
የመስጂዶቹ ግንባታን ስናወራ ታች አይታችኋት የነበረችው በፊት ተገንብቶ የነበረው ሼኾቹ ካሉ ሀጂ ሙሐመድ ታጁዲን ካሉ የተገነባችው ቤት ታችኛዋ ነበረ። ውስጥም ውጭም በሲሚንቶ ተገርፋ ኮርኒሷም ተጠናቆ አሁን ቆርቆሮ ዙሪያዋን የመታኋት ያቺ ነበረች። ነገር ግን ምንም ነገር በማናቀው ነገር ምስጥ ገባና እንጨቱን በሙሉ በላው። ውሃ ልኩ ተፈረከሰና ይሄን ውሃ ልክኑና ጠግኑ አሉኝ ሼኾቹና ብመጣ ያንን የተሰነጠቀውን ውሃ ልክ ፈረክሳለሁ ብዬ ስገነብረው በሙሉ ሲሚንቶ ወረደ። እንጨት የሚባል የለም፣ ምስጥ በልቶታል። ዝም ብሎ በሲሚንቶ ብቻ ነውና ለጊዜው አሁን መስጂዱ ገብታችሁ ታውታላችሁ። ቋሚ በየ አንድ አንድ ሜትሩ አቁሜ ጣላውን ያስያዝኩትና ዙሪያውን ያው ቆርቆሮ አደረግነውና እንደዚህ ምስጥማ ከሆነ እንጨት ቤት ደግሜ አልሰራምና ይሄ መስጂድ በግንብ ይሁንና ብሎ ተነሱ። መስጂዱን ግንባታ ጀመር። ትልቁን መስጂድ ይሄ ነው። አዎ ይህ መስጂድ 25 ሜትር በ20 ሜትር ነው፣ በረንዳን ሳይጨምር 30 ሜትር በ25 ሜትር ማለት ነው። 42 column አለው። ግሪላው ለየአንዳንዱ 2 ሜትር ከ50 እንደዚህ ግዳፍ ያሉባቸው ቦታ ላይ እና ቁባ ይሸከማሉ የሚባሉት ግሪላዎች አራቱ 2 ከ50 በ2 ከ50 ናቸው። በ60 ሳንቲም thickness የተሞላ ግሪላ ነው ያለው። ምክንያቱም እንደዚህ ማክበድ ያስፈለገን ገደል ስለነበር ቦታው ground ወጣለት 10 ሜትር በ25 ሜትር ground ወጣ ማለት ነው። ያው ለሴቶችም ይሆናል አንዳንድ ነገር በማለት እሱ አለቀ። ያ ነው መድረሳዎቹ። እሱ መስጂዱ የተጀመረው በ almost አሁን 12 አመቱ ነው። አዎ ይህ ከተጀመረ ማለት ነው። እና መድረሳዎቹ በመካከል ገብተው እሱ ቆመ። ወደ መድረሳው ታሰበና እሱ ቆመ። እነዚህ መድረሳዎች የመመገቢያ ክፍል ይሄ የምታዩት አዳራሽ፣ የተማሪዎች ማደሪያ አራት ክፍል፣ የመማሪያ ክፍል ሁለት ክፍሎች ተሰሩ። እነሱ በመካከል ለ2 ዓመት ያህል እሱን አስቁመውታል ማለት ነው። ከዛ ወዲህ ያለው ያው የአቅም ጉዳይ እዚህ ትልቅ ፈተና የሆነብን መኪና አይገባም፣ ሁሉ ነገር አህዮች መጀመሪያ አመጣን። በአህዮች እየጫን አሸዋም ጠጠርም ከታች ከስባልት እዚህ ስናጓጉዝ ሰው ቀጥረን በቀን ሰራተኛ ሲጓጓዝ መንገዱ ይሄ ህገ ወጥ ቦታ ደግሞ ሲመጣ ደግሞ አሁን ለአህያ መምጫ መንገዱ አስቸገረን። አስቸጋሪ ሲሆን እንደገና አንድ ቢያጆ አሸዋ 7,000 ብር የገዛነውን 10,000 ብር ከፍለን በሰው ሸክም እዚህ አስገዛናል። ይሄ ከ20 ቢያጆ በላይ ነው በዚህ አይነት የመጣው አሸዋ ማለት ነው። እስካሁን ያለው ይሄ ነው። ግን በአሁኑ ሰዓት ደግሞ ለማምጣት ወደዚህ ባንሞክርም አሸዋ ራሱ 18,000 ብር ገብቷል። አሁን አንዱ ቢያጆ ማለት ነው። እዚህ ለማድረስ ወደዚህ ለማምጣት 20,000 ብርም ሰው አያመጣውም። ያለው እዚህ ላይ ነው እንግዲህ የቀረው።
ወደ ኮሌጁ የሚያስገባ መንገድ አለመኖርና ያለውም ጠባብ መንገድ በኮሌጁ ግንባታ ላይ የራሱን ተጽዕኖ እያሳደረ በቀላሉና አነስተኛ ወጪ መሰራት የሚችሉ ስራዎች ብዙ ወጪንና ጉልበትን፣ ጊዜን እንዲጠይቁ አድርጓል።
እንደኔ ከሆነ እንደዚህ መስጂድ የሚያሳስበኝ ነገር አለ። አሁን ማለትም construction ሰርተኸው በወቅቱ ሲጠናቀቅ ወጪ ይቀንሳል፣ በዘገየ ቁጥር ወጪ ይጨምራል። አሁን ግን ፀሐይም ዝናብም እየተፈራረቀበት አሁን እኮ ይሄ የምታየው አመት አልፎታል ቁባ ከቆመ እስካሁን ለብሶ የሚያበቃ ነበር። Almost ቆርቆሮ አለን፣ ሞራሌ አለን፣ 500 ቆርቆሮ መጥቷል የሚለበሰው ሞራሌ መጥቷል። ግን ምን ያስፈልገናል ይሄን መስጂድ ለመስራት ማለት አቅም ማጣት ነው እንጂ ያስቆመን የሰራተኛ ሸዋ እንደገና ጎረንዳዮ የሚባል አለ ዙሪያውን ላይ ባራፊኩ ሲሰራ ማለት ነው። ለባራፊኩ ቡልኬት 1800 ቡልኬት ያስፈልገዋል። እንደው ይሄ ልስኑ ጌጣጌጡ ቀርቶበት ማለት ነው። ለኔ አሁን ቆርቆሮ ለብሶ መቀመጥ አለበት። ቆርቆሮ ሲለብስ ግን ተቆርቆሮ መልበሱ በፊት የሚሰራው ከንቹ ከተጣለ በኋላ ምንድነው ጎረንዳዩ አለው፣ ባራፊክ አለው፣ ዙሪያውን ግንብ አለው። 80 ሳንቲም ቡልኬት ዙሪያውን ይገነባል ማለት ነው። ለዛ ደግሞ ወደ 1800 ቡልኬት ይጠይቃል። ይህ ያስፈልገዋል፣ ሲሚንቶ ያስፈልገዋል፣ አሸዋም እንደዚሁ ያስፈልገዋል፣ የሰራተኛም ገንዘብ ያስፈልገዋል። ይሄንን ከተገኘ ይጠናቀቃል ብለን እናስባለን።
ታጁል ዑሉም ታላላቅ ዑለማ ለመሆን ዲኑን ለመኻደም ዒልም እንዳይጠፋ ነይተው በቀሪያ ለረጅም ጊዜ በርካታ ኪታቦችን የቀሩ ደረሳዎችን ብቻ የሰበሰበ ተቋም አይደለም። ይልቁንም ለዘመናት ያካበቱትን ዒልም ገጠር ገብተው ለማስቀራት የኪታብ ችግራቸውን ለመፍታት ከተማ ገብተው በኢማምነት ተቀጥረው ከዛሬ ነገ ፍላጎቴ ሞልቶ ገጠር ገብቼ የቀራሁትን ትልልቅ ዒልም አቀራለሁ የሚሉ ዑለማዎችንም ሰብስቧል። ከእነዚህ ውስጥ አንዱ ሼህ መሐመድ ሳኒ ኢብራሂም ናቸው።
በምቀራ ጊዜ የኪታብ ችግር ነበረብን። ብዙዎቹን እየከተብኩ ነው የቀራሁት። ከዛ በኋላ ደግሞ የምፈልጋቸውን ኪታቦች ማግኘት ስለቸገረኝ ቀጥታ ሐዲስ ተጨረስኩ በኋላ ኢማምነት ገባሁኝ። 300 ብር ደብረ ብርሃን ማለት ነው። ኪታብ ለማግኘት ታስብ ለዛ ነው ያ ኪታብ ሰብስቤ ገጠር ወጥቼ ለማቅራት ነው ሀሳቤ፣ እንደዛ ነበር።
ከዛ በኋላ ደግሞ አላሻውና አርባ ምንጭ ሄድኩ። አርባ ምንጭ ወደ 8 ዓመት ተቀመጥኩ። በጣም ህዝቡም እዛም ተቀብሎኛል። ከዛ በኋላ እኔ ብዙ ኪታቦችን መለኩ። በቃ ያው የተወሰነ እንኳን ያዝኩኝ ማለት ነው። ብዙ ኪታቦች አሉኝ አልሐምዱሊላህ። አሁን እየገዛሁም አንዳንድ ወንድም እየገዛልኝ ያን ኪታብ የተሰበሰብኩ በኋላ እዛ ኢማምነት ነው እንጂ ሪያድ ምናምን ነው የሚቀረው። ከዛ ውጭ የከተማ ሰው ቂራአት አይቀረም ወቅ ብሎ ምናምን ነው። እና ያን ያሰብኩትን አላማ ለማሳካት እያለሁኝ ወደዚህ እዚህ ቦታ ላይ ብታቀራ ኸይር ይሆናል። የሸዎቹም ቦታ ነው፣ የዒልምም ቦታ ነው። ሀገራችንም ላይ ደግሞ ዒልም በጣም የሚቀራበት ሀገር ስለሆነ እዛ ና ተብሎ ሲሉኝ እዚህ መጣሁ ማለት ነው። አሁን ይኸው እዚሁ ላይ ይገኛለሁ እየቀራሁ ማለት ነው። ከ8 እስከ 10 ዓመት ሊሆነኝ ነው በዛ ሀገር ላይ ታለሁ። እና ከዱንያ ተመምረጥ አኼራ ይመርጣል መምረጥ ይሻላል የሚል ነው። እና እዛ አርባ ምንጭ ስኖር በጥሩ ሁኔታ ነው የምኖረው። ግን ዒልም አላገኘሁም። የቀራሁትን ማቅራት ማስተማር አልቻልኩም። እዛ ቦታ ላይ እንደነገርኳቸው እዛ ላይ ዲዕዋ ማድረግ ወይ ቡሉግ ሪያድ ተዚህ ውጭ የለም ሌላ። እዚህ ግን ብዙ ኪታቦች ይቀራሉ። ብዙ ኪታቦች ይቀራሉ። ፊቂህ ዒልመል ፊቅህ ይቀራል፣ የሐነፍያ የሻፍዕያ ሶርፍ ይቀራል፣ ነሕው ይቀራል፣ በላጋ ይቀራል፣ ኡሱል ይቀራል፣ መንጢቅ ይቀራል። እነዚህ ሁሉ አብሬ የመቃራት የማዳመጥም አቅም አገኘሁ ማለት ነው እዚህ በመምጣቴ። እና ይሄን ይመስላል።
በፈጅር አውራድ፣ በምሽት አውራድ፣ በጁምዓ በቂርአት፣ በሰለዋት የሚደምቀው የታጁል ዑሉም ግቢ ትላንት ሼክ አሕመድ ቃሉ ያኖሩትን አሻራ ከሳቸውም ቀጥሎ ታላቁ ዓሊም ሼህ መሐመድ ታጁዲን ለዘመናት ያቀሩበት ስፍራ ዛሬ በሼክ ቃሲም እና አብሯቸው ባሉ ወንድሞች ልፋት ትልቅ ተቋም ለመሆን ጉዞ ላይ ነው። የዚህ ጉዞ ትልቁ አካል ደግሞ ተማሪዎቹ ናቸው። ታጁል ዑሉም ከተማሪዎቹ ምን ይፈልጋል? ምንስ ተስፋ ሰጪ ነገሮችን ይዟል?
ታጁል ዑሉም ከተማሪዎቹ የሚፈልገው ክንደ ብርቱ የሸሪዓ እውቀት ያላቸው ዒልም፣ የሸሪዓን ዒልም ስልህ ደጋፊ እውቀቶቹንም አጋዥ እውቀቶች አሉ። ለምሳሌ ነሕው ሸሪዓ አይደለም፣ ሰርፍ ሸሪዓ አይደለም። ሸሪዓውን ለመረዳት ወይም ሸሪዓውን የሚመሩት የሃይማኖቱ መመሪያ የሆኑትን መጽሐፎች ለመረዳት ግን የሚያግዙ ትምህርቶች ናቸው። ዑሉሙል በላጋ አለ፣ ዒልመል ኡሱል አለ፣ መንጢቅ አለ፣ እንዲህ እንዲህ ያሉ ነገሮች አሉ። እኒህን ዒልሙል ዓሩድ ወልቀዋፊ አለ። ይሄንን ሁሉ ሲማሩ እውቀታቸው ሰፊ ይሆንና የሃይማኖታችን መመሪያ የሆኑትን ቁርአንንና ሐዲሱን ከዚያ በኋላ ደግሞ ፊቅሁን በወጉ ይረዱታል ብለን እናምናለን። ስለዚህ ሊሆኑ የሚችሉት ተማሪዎቻችን ጥሩ ዓሊሞች እንዲሆኑ ዓላማችን እሱ ነው።
እኛ ማድረግ ያለብንን ነገር እሱ አሁን እያደረገ በራሱ እያደረገ እየለፋ አሁን ቃሲም ራሱ ሙስሊሙ ህብረተሰብ ማድረግ ያለበትን ራሱ እየለፋ የራሱን ኑሮ እያዳከመ ይዞ አሁን እዚህ አድርሶታል። እና ግን እሱ አሁን ይሄ ታጁል ዑሉም አንደኛ ፊቅህን ህያው ያደርግልናል። የፊቅህ ዒልም ማለት ነው። አሁን ፊቅህ እንደምታውቁት በየቦታው እየተዳከመ ነው የፊቅህ እውቀት። ፊቅህ መጥፎ ሆኖ ሳይሆን ግን ሰው ሂማው ወደኋላ እየሄደ ለፍቶ የፊቅህን ለማወቅ ያለው ተነሳሽነት እጅግ በጣም እየተዳከመና እየጠበበ በሄደበት ጊዜ አሁን ይሄ ፊቅህ ትምህርት እንዲካሄድ ማድረጉ ወዛ ይሄ እጅግ በጣም ወሳኝ የሆነ ነገር ነው። ሌላ ያው ተፍሲር ይማሩበታል። ተፍሲርም ያው እንግዲህ ስርዓት ባለው ሁኔታ እንደዛ አድርጎ ማስተማሩ፣ ናሁና ሶርፍ እንደምታውቁት ናሁና ሶርፍ የሚባል በተለይ እንግዲህ አሁን በዚህ በከተማችን እየጠፋ ነው፣ በየቦታው አሁን እየጠፋ ነው እሱ ያለው። እና ይሄ እንዲማሩ ማድረግ፣ ሌሎች ፉኑኖች ደግሞ እንዲማሩ ማድረግ ራሱ እሳቸውን ሀጂ መሐመድ ታጁን ማስታወስ ማለት ነው። እሳቸው እንደምታውቁት እነዚህን እውቀቶች ተሰራቸው እስከ መጨረሻቸው የጠጡ ሰው ናቸው እና ማንም ቢጤ የሌላቸው ሰው ናቸው በዚህ። እና ማንም ሙስሊም እሱ ብቻ ለምሳሌ ይሄ በአንድ ሰው የሚገፋ ነገር አይደለም፣ በሁለት ሰው የሚገፋ ይሄ ትምህርት ማለት ነው። አሁን ታጁል ዑሉም የያዛቸው እንትኖች እኛ ብንወደውም ብቻውን በዚህ የሚገፋ ነገር አይደለም። ስለዚህ ይሄ የማንኛውም ሙስሊም ዋጅብ ነው። የማንኛውም ሙስሊም ዋጅብ ነው። ይህንን መተባበር አለብን።
ወላሂ ታጁል ዑሉም ማለት በጣም ትልቅ የዲን ጮራ ተፈንጥቆ ያየንበት ተቋም ነው። ሼኽ ቃሲም አላህ ዓፊያ ያድርጋቸው፣ አላህ ይጠብቃቸውና ትልቅ ስራ ሰርተዋል። ለሌሎች አርአያ ይሆናል ብዬ አስባለሁኝ። ይሄ ትልልቅ ዑለማ የሚባሉ ሰዎች ናቸው በተማሪነት ራሱ መስፈርቱን አልፈው የመጡትና እነዚህ ደግሞ ተመርቀው ሲወጡ ለሌሎች ተቋሞች ያግዛሉ፣ ያስተምራሉ። ለመሳጅዶች ትልቅ መሻይኾች፣ ኢማሞች የሚሆኑ ናቸውና ይሄ ታጁል ዑሉም የመሰረት ድንጋይ ጥሏል ማለት ይቻላል።
አዎ፣ ታጁል ዑሉም እዛው የድሮ የዒልም ማዕከል ቃሉ አካባቢ ላይ የተመሰረተ፣ ኮምቦልቻ የተመሰረተ ጥሩ ዩኒቨርሲቲ ነው። በዒልም አቅማቸው ትልቅ ደረጃ ደርሰዋል የሚባሉ ዓሊሞች እያስተማሩ ነው። ስለዚህ እዛም ደግሞ ያን ይሄን ዒልም እየተማሩ ያሉ ብቃት ያላቸው ተማሪዎች ፈተና ተፈትነው እዛ የገቡ ተማሪዎች አሉ። ስለዚህ እነዚህ ተማሪዎችን እነዚህ አስተማሪዎችን በደንብ በማስተማር ይሄ የመጀመሪያ ሙከራ ይሄንን የመጀመሪያ ሙከራ ተጨማሪ ብዙ አስተማሪዎች በማምጣት ብዙ ተማሪዎችም ደግሞ በማዕከሉ የአገራችን አንቱ የተባሉ ዑለሞች የፈራችባቸውን መስመሮች እንደ አዲስ ለመስረት ጥረት እየተደረገ ያለበት መስመር ስለሆነ ይህን መስመር ማስቀጠል፣ ይህንን ተቋም ማስቀጠል ዒልምን መደገፍ ነው፣ እስልምናን መደገፍ ነው፣ ዲኑን እንዲዘልቅ ማድረግ ነው። በተበጣጠሰ ዒልም በተፈረካከሰ መጯጯህ ሃይማኖቱ የማይሆን ቀለም ተቀብቶ የማይሆን አይነት አቅጣጫ ውስጥ እንዳይዝ ዒልም ጥልቀት ያለው ዒልም ለመመስረት ጥረት እየተደረገ ያለበት ቦታ ነው። እዚህ ዓለም አቀፍ ስታንዳርድ የሚያሟሉ ዓሊሞች ያሉበት ቦታ ነው። ስለዚህ ተማሪዎቹም ከዚህ በላይ በጣም እንዲልቁ፣ ሸኾቹም ከዚህ በላይ እንዲጥሩ፣ ወደዛ ደግሞ ያልተሰበሰቡ ሰዎችም አዎ ይሄ ታጁል ዑሉም እየተሰራ ያለው ስራ ቁም ነገር ነው ብለው ተሰብስቦ የዒልሙን ምርት እና እርሻ አብረው እንዲያደርጉ ማድረግ የሁላችንም ግዴታ ነው።
እንግዲህ ይሄ ትልቅ ጥቅም አለው ብዬ ራሴን የምወስደው በተጨባጭም አሁን እንደምናሆን አሁን ገና እንትን ላይ ነው ያለነው፣ አሁን ሽመራ ነው ያለነው። አሁን ተወዲህ መጀመሪያ ላይ ስንመለከተው ግን ብዙ ጥቅም አለው ብዬ ወስጃለሁ። የሚያስተማምነን ነገር ብዙ አለ። እስከ ዛሬ መሻይኾች ሁሉ ነገር እንቅፋትም የለም። እስከ ዛሬ አንድ ሰው ትንሽ ሩህ ያለው ሰው ለኢስላም መሻይኽ ሼኽ ሲሆኖ ሲቀመጥ ሁሉ ገዳፊ ያለው ሁሉም ቀልቡና አስተያየቱ ጥሩ ስለነበረ ግዳፍ አለው። እሱ ምንም አልፈልግም ዱንያ ብሎ ይቀመጣል። አንድ ቦታ ላይ አንድ ጎራ ላይ መስጊድ ሰርቶ ቁጭ ይላል። ተየ አቅጣጫው እየመጣ ህዝብ ደረሳ ይቀራበታል፣ የአካባቢ ሰው ይቀራበታል። ከዛ የሚቻሉትን መሬት ያለው መሬትን እየሰጠ እንደሚያጣ ደግሞ በመኸር ገንዘብ እህል እያውጣጡ እየሰጡት ያቀራል። ግን አሁን ሰዓት ግን ነገሩ እየጠራ ሲመጣ ያንን የሚቋቋም ሰው እየጠፋ ይመጣል። ያኔ እንደዚሁ ነው ተቀጠለ መጨረሻው የሚሆነው ምንድነው? ኢልም መዘጋት ነው። ኢልም ተዘጋ ማለት ደግሞ እስከ ዛሬ የነበሩት አይማዎች ስራቸው ተቋረጠ ማለት ነው። ዑለማ ተጠፋ እስልምና መኖር አይችልም። ቂያማ ቀን የሚቆመውም እኮ ዑለማ ታለቀ በኋላ ነው አይደለም? እስልምና ቁርአን የሚነሳ የዛን ሰዓት ነው ቁርአን የሚነሳው። እና ደግሞ ደረሶቹም ለሁሉ ነገር ብቃት እንዲኖረው አያደርግም። በዚህኛው በድሮው አካሄድ ተሄድን ማለት ነው። አሁን እሳ ከሆነ በብዙ አይነት ነገሮች መጠመድ ይችላል። እስከ አሁን ሲቀራ በየሀገራችን ላይ አሁን አሁን ያውም የተወሰነ ይሻላል እንጂ ወይ በፊቅህ ዘርፍ ብቻ ይቀመጣል፣ ወይ በነሑ ብቻ ዘርፍ ይቀመጣል፣ ወይ በሐዲስ ብቻ፣ ወይ በተፍሲር ብቻ ይቀመጣል። ያንም ደግሞ ቁጭ ብሎ ኩርትም ብሎ እዛው ደረሶችን ማቅራት እንጂ አንድ ነገር ይመጣበት ህዝቡን ሰብስቦ ፊት ለፊት ቆሞ መድረክ ላይ እንዲናገር ያን ነገር እንዲጋፈጥም አይሆንም። አሁን እሳ የሆነ እንደሆነ ጊዜው እየሰለጠነ ሲመጣ ያንን በሰዓቱ ላይ የነበረውን ነገር እንዲቋቋም የሚያደርገው ይሄ ኮሌጅ ላይ የሚማረው ትምህርት ነው የሚሆነው። አሁን የሚወስደው ትምህርት ሁሉን ነገር በሽምድዳ ይሆናል። የሽምድዳ የሚቀረው ሁሉ ነገር በፈተና ነው የሚቀረው።
ሁሉን ነገር ደግሞ ሲቀራ፣ በፈተና ሲቀራው፣ በሽምግልና ሲቀራ ለሁሉም ነገር ያስቀመጡበት ነገር ለጠመሩበት ነው ሁሉ የሚዋጣ ሆኖ ይቀመጣል ሰውየው። ሁሉን ተሸካሚ ይሆናል ማለት ነው። እና ዒልሙም ቀጣይ ይሆናል። ሁሉም ያው እነዚህ ያሉት እዚህ አሁን የተቀመጡ ተማሪዎች አሉ። አሁን እዚህ የተማሩ ያሉት እነዚህ አሁን እስከዛ የተመደበውን ጊዜ ክፍለ ዘመኑን ጨርሰው በወጡበት ሰዓት ሲወጡ ለዚህ ነገር ብቃት አለው በሚለው ጉዳይ ይቀመጣሉ። በገጠር ብቻ ሆነው አይቀመጡም። በከተማ የሚወጡ ይገባሉ። በከተማም ላይ ብቻም አይደለም፣ በገጠርም ሁሉ ይሆናሉ። ለሁሉ ተደራሽ ይሆናል ማለት ነው። ራሱ ወደ በቋንቋ ደረጃ በጣም የረቀቀ ተሆነ ሙዚዕን ይሆናል። በጣም ጋዜጠኛ ሆኖ አስተላላፊ ይሆናል። ተኛው ሲሆንልና ማለት ነው። ተዛም ውጭ ከሆነ ደግሞ ቁዷት ያስፈልጋልና ቁዷቶች ላይ ደግሞ ቃዲ ሆኖ በፊቅህ ደረጃ በጣም ጠገብም ተሆነ ሙተዶሊዕ ተሆነ ፊ ፊቅህ ከተማ ደረጃ ላይ ሆኖ በደንብ ከማ ፊ ኪታቢ ወሱና ሀሪው ሁክም እንዲሰጥ፣ ፈትዋ የሚያስፈልግ ከሆነ ደግሞ ፈትዋ እንዲሰጥ በየከተማ ቁጭ ብሎ ራሱን ችሎም ስልጠና እየሰለጠነ የሚያስፈልገውን ነገር ሁሉ እየወሰደ ለሰው የገቢ ምንጭ የዲናቸው ጠባቂ እንዲሆንላቸው አንድ ዘበኛ ይሆናል ማለት ነው። ሁሉም በየተሰጠበት ስራ ዘርፍ።
ይሄ ኩልያው ትልቅ ተስፋ ነው። አላህ እንግዲህ ዘላቂ አላህ አድርገውና ተኋላም ደግሞ አላህ አጋዡን አላህ ያብዛለት። በጣም ትልቅ ተስፋ ነው ያለው። ሁሉም ወደዛ እንግዲህ ይኸው እዚህም የጀመረው ወደዛ ይጠናከራሉ፣ ይገባሉ ብለን ያው ተስፋ አለን ሁላችንም።
በውጣ ውረድ ውስጥ በቀሪዓ ለረጅም ዓመታት የቀሩት የሼኽነትን ያክል ዒልም ይዘው በታጁል ዑሉም ውስጥ ለተጨማሪ ትምህርት ደረስ የሆኑት እነ ሼኽ ኢብራሂም አለቤና ሌሎች በኮሌጅ ውስጥ ያሉ ተማሪዎች ስለ ኮሌጁና ቀሪዓ ቂርአት ያስረዳሉ።
ዑለሞቹ ደህና ናቸው። ትምህርት አሰጣጡም ጥሩ ነው። ዑለሞቹ እንግዲህ ያው ገጠር ላይ የምንቀራባቸው መሻይኾች አይነት ናቸው። ማንም ያውቃቸዋል። ደህና ናቸው። ብቻ ያው እዚህ እንግዲህ የጃሚአውን አሰጣጥ ወይም ትምህርቱን ሁኔታ አሁን እንግዲህ የጃሚአ ኩልያ ነው ኮሌጅ ተብሎ አይደለም እንትን የተባለው። እንግዲህ ያንን በተገቢው ነው ወይ እየተወሰደ ያለው አይደለም ያለውን እኛ ጃሚአ አይተን አናውቅም፣ ኩልያ አይተን አናውቅም፣ ደረሶች ነን። ያው ገጠር ላይ ስንቀራ ነው የኖርነው። ያ ያየ ሰው ነው የሚገመግመው። ያን እንግዲህ ደህና ነው ቂርአቱ በጣም አሪፍ ነው። ከሌላው ከሰፈር ታለው ይሻላል ብዬ ነው የምገምተው። ለምን አሁን እዛ ሰፈር አንድ ቂርአት ነው የምታደቁት። ቂርአቱን ያንን አድርጋችሁ ተቀድቁታላችሁ። የምወጡት ከሆነ ተድሪስ በዛ አይነት መልክ ነው የሚወጣው። አንድ ቂርአት ላይ ነው። እዚህ ሳ የተለያዩ ትምህርቶች ይሰጣሉ። አሁን ቢያንስ ዑሉመል ቁርአን የሚሉት አለ። ዑሉመል ቁርአን አሁን አገራችን ላይ ተደውኖ ሲቀራ እኔ ራሱ አላቅም። የቀሩት መሻይኾች ምናምን እንጂ እነ ኢትቃን አሁን ኢትቃን ፊ ዑሉመል ቁርአን እነ መናል ቀጧ እነዚህ አይቀሩም። ዑሉመል ቁርአንም ሲባል አናቅም። ዑሉመል ሐዲስ ነው እንጂ ሙስጠላሁን ነው እንጂ የምናውቀው ዑሉመል ቁርአን ተብሎ ሌላ ነገር አናውቅም ነበረ። ብቻ ግን እዚህ ጋር ገብተን ስናየው እሱ ደግሞ በጣም ናፊ ነው ኢልሙ ስናየው ብቻ እዚህ ስንቀራው ነው የተረዳ ነው። እና በእንደዚህ በዚህ አይነት የተለያዩ ትምህርቶች ይሰጣሉ። በቃ ይሄ ከሌላው ለየት ያደርገዋል ብዬ ገጠሮቹ ለየት ያደርገዋል ብዬ እንትን እለዋለሁ።
እሱ በጣም አሳሳቢ ጉዳይ ነው። ያለፉት ሰዎች ብዙ እንዲህ ቴክኖሎጂ የሚባለው ነገር አልረቀቀም። ቢያንስ በእግራቸው እየሄዱ የሚቀሩ ሰዎች ነበሩ ደስ ብሏቸው። አሁን ግን ሰውም ቢሆን ቀሪአ መለመን የጠላበት ሰዓት ነው። ብዙ ነገሮችን ደግሞ የሚቀራው ሰው ብዙ ኢኮኖሚ ይመለከታል፣ ብዙ ነገሮችን ፋሽን ይመለከታል። ወደፊት ኧረ በጣም አሳሳቢ ነው።
ቢስፋፉ በጣም ትልቅ ነገር ነው። ለምን አሁን በፊት ባለው አሁን በቀሪአ ባለው እንትን ሰው ተሀውን አለው ማለት እንትን የችግሩም ሁሉም ስላለው በተለያየ ምክንያት ደርሳ ይቋረጣል። ወይ በራብ ወይ በበሽታ በራብ እየተጠቃ ይቋረጣል። ያ እንዳይሆን እዚህ ያው መኡናውም ተችሎ ማደሪያውም ሁሉም እንትን ሳይል መቅራቱ ትኩረቱን ሰብስቦ ለመቅራት ይመቻል ማለት ነው። በተረፈ ባለው ያው ሀገራችንን እንትን ላይ ለሆነ ሆነ ነገር ላይ እንኳን ለመስራት ሻሃዳ ያስፈልጋል፣ እንዲህ ያስፈልጋል፣ ይሄ ይሄ የለውም ይቀራል፣ ይወጣል። አሁን ወደ ውጭ ሀገር እንኳን ሄዱ የሚባሉት መሻይኾች ሻሃዳ ምናምን ስለሌላቸውና እንትን ስለሌላቸው ዝም ብለው እንደ ተራ አድርገው ይስተናገዳሉ። ግን እነዚህ ሰዎች ትላልቆች መሻይኾች ናቸው።
ትላልቆች መሻይኾች ናቸው። እና ይሄ ደግሞ የሚገኘው ደግሞ ሻሃዳው ምናምን ይሄን አይነት የሚያፈራው እንደዚህ አይነት ኩልያ ነው።
አለበለዛ ሀሪማ ላይ የሚቀራው መድረሳ የምናቀራው ያው ነው። እንግዲህ በተለይ አሁን ሰዓት ላይ አብዛኛውን ጉዳት የሚጎዳው የደረሰው አካል ነው፣ ሀሪማ ላይ የሚቀራ ማለት ነው። ሰላም በማጣት የተነሳ፣ እንደገና በኑሮ ውድነት የተነሳ ፊት ከተማ ላይ ደረሳ ያው ምቾት አለቅጥ ሲመቸው ያው በምቾቱ የተነሳ አይጠነክርም ነበር የሚባለው፣ የዱንያ ሰው ይሆናል። አሁን ግን ምቾትም የላቸው፣ ጊዜያቸው በተለያየ ነገር ያልፋል። ልብስ ለመልበሻ ስራ መስራት ይጠበቅባቸዋል። እንደገና ደግሞ ለተለያዩ ቁሳቁሶች መግዣ ሰርተው ነው ደግሞ ተዝችውም ደግሞ እንደዚህውም ሆኖም ደግሞ ጊዜያቸው ተዘሁም ላይ ደግሞ ስራ ይሄዱለታል ደግሞ በዚሁም ላይ ማለት ነው። ከዛ የኛም ችግር ይደረብ፣ የኛም ችግር ሲል የነሱም ችግር የቤተሰብ ችግር አለ። እንደገና በዚህ መካከል ደግሞ ስራ ሰርተን ልብስ እንለብሳለን፣ ኪታብ መግዣ ሲሉ በጣም በኃይለኛ ጊዜ ይፈጃል።
ደረሶቹን እንግዲህ መጀመሪያ ያው በየሀገሩ ቅስቀሳ አድርገናል። እዚህ ኮሌጅ ይከፈታልና የሚገቡ ደረሶች ይህን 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 ያሟሉ መስፈርቶች አሉ፣ እነዚህን ያሟሉ ሰዎች ብለን ቅስቀሳ አድርገን፣ ለምሳሌ አሁን እንግዲህ ተፊቂህም ቢያንስ ዑምዳ የቀራ፣ ቁዱር የቀራ፣ አቂዳ ደግሞ እነ ጀውሃራ የሚሏቸው አሉ፣ እነ ማነው እና አብዴኡ እነዚህን የመሳሰሉ፣ ተነህው ፈዋኪህ እስከ አልፍያ ድረስ የሞከረ፣ እንዲዙ ተሶርፍም እንደዚሁ የተወሰነ ጠንከር ያሉ አሁን እዚህ ቦታ ያሉት እንግዲህ ታሁን በኋላ ሸህነት ለመውጣት የሚችሉ ወይም ኢማምነት ወይም ዳዒነት የሚችሉ ሰዎች ናቸው። እነዚህን ለማፍራት እንግዲህ ችለናል ማለት ነው። እነዚህን አስተማሪዎቹም ደግሞ ፊት የሚያውቋቸው በመሆን ጠንካራ ጠንካራ ደረሶች ሊገቡ የቻሉት እዚህ ቦታ የሚያስተምሩት ፊቱን መጀመሪያም ታዋቂ ኡስታዞች ስለነበሩ ጎበዝ ጎበዝ ልጆች ገብተዋል ማለት ነው እዚህ ቦታ ላይ።
ቀሪዓ የሀበሻ የዕልም መስመርን ለዘመናት አስቀጥሏል። የቀሪዓ ደረሳውም ለቀሪዓ እንደሄደበት ማህበረሰብ ኢኮኖሚና ለደረሳ ባለው ፍቅር ልክ እንክብካቤ ሲያገኝና ሲቸገር ኑሯል። ዛሬ በታጁል ዑሉም ግቢ ውስጥ የምናያቸው ደረሳዎች እነዚህ ችግሮች ተፈተውላቸው ቀለባቸው ተሟልቶ እዛው በመቅራት ላይ ይገኛሉ።